ጫማ አርቆ ያውቃሉ ይላልከው ሰውዬ መልስ፣ ገበሬውማ ዛሬ የማያደርግም፣ ኦሮሞውም ትግሬውም ከየት አምጥቶ ከተሜው ነው ጫማ የሚያደርገው። ኦሮሞና ትግሬዎች እናንተ ሴት ታደርጋላችሁ፣ ኦሮሞዎች ቦቲ ታደርጋላችሁ። በእርግጥ ለነገሩ ይሻላል፣ ለጭቃ አድርጉት። እኔ የሚያሳዝነኝ ኦሮሞዎች በበጋ ላስቲክ ጫማ አድርጋችሁ የምትሄዱ ነገሩ፣ ለዚህ ነው የምትሰደቡት። ወይ በምትጠላው የምኒልክ ባህር ዛፍ ጨቅጭቀህ ድራሹን አጥፈው እጠበው። አፈር ነውና ሲገባበት ፈንገስ ባክቴሪያ ይፈጥራል። ሌላው አማራ ጫማ አርቆ ያውቃሉ ይላልከው ሰውዬ መልስ፣ ገበሬውማ ዛሬ የማያደርግም፣ ኦሮሞውም ትግሬውም ከየት አምጥቶ ከተሜው ነው ጫማ የሚያደርገው። ኦሮሞና ትግሬ።
ሰላም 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 ሰላም፣ ዘሙካ ነኝ፣ ዘሙካ ነኝ። ዛሬም እንግዲህ ሞጣን ይዤላችሁ መጥቻለሁ። ሞጣ አንዳንድ ጊዜ ወጣ ያሉ ነገሮች ቢናገርም፣ ሰውን ቢነካም ብሔርም ቢነካም አንዳንድ ጊዜ ግን የሚናገራቸው ነገር በጣም ዘና ያደርጉኛል። እኔ ለምን እንደሆነ አላቅም። ቲክቶክ ላይ ደግሞ ቤተሰቤ ነው፣ በጣም ነው የሚመቸኝ ማለት ነው። ለምን እኔ ዘረኛ አይደለሁም፣ ግን የሚመቸኝ ቪዲዮ ካለ ደግሞ ለወዳጆቼ፣ ለአድናቂዎቼ፣ ለተከታታዮቼ share አደርጋለሁ ማለት ነው። እና ሞጣ ይመቸኛል፣ በቃ ይመቸኛል፣ የምሬን ነው። እና ቃል በቃል ነው ደግሞ የሚመልሰው እዛው comment ላይ። አሁን አንዳንድ ሰው አይታችሁ ከሆነ አንዳንድ አክቲቪስቶች ሲጠየቁ አውለው አሳድረው ተመካክረው ምናምን ነው የሆነ መልስ የሚመልሱት፣ ወይም ቆይተው ምናምን ወይ ከሰው ኮርጆ ነው። እና እሱ ብዙ ጊዜ አይታችሁ ከሆነ ቃል በቃል ነው የሚመልሰው፣ ቃል በቃል ማለት ነው። እና እኔ በጣም ነው የሚመቸኝ፣ የምሬን ነው የምነግራችሁ። እና ይመቸኛል በቃ። እና አማራ ጫማ አድርጎ አያውቅም ተብሎ ተጠይቆ የመለሰው መልስ በጣም ነው ፈታ ያደረገኝ ማለት ነው። ሲጀመር እውነቱን ነው። የገጠር ቤተሰቦቻችን ወላ ማንኛውም ብሔር ገበሬ ጫማ አያረግም። ሲቀጥል ደግሞ ማለት ነው። እና አሁን ነው ጊዜው ሰንጥሎ እኛ ከመጣን ወዲህ ነው እንጂ ገበሬዎች አሁንም ቢሆን ትክክል ነው ጫማ አያደርጉም ማለት ነው። ግን እከሌ ብሔር ጫማ አያደርግም፣ እከሌ ጫማ ያደርጋል፣ የእከሌ ብሔር እግር ያምራል፣ የእከሌ ብሔር አያምርም። ሁሉም እኮ የፈጣሪ ፍጥረት ነው ማለት ነው። እና እንደዚህ አይባልም። እና ሞታ እንግዲህ ፈታ ፈታ ያደርገኛል። እኔ ለምን እንደሆነ አላውቅም። እና ለቤቴ አዲስ ከሆናችሁ ወዳጆቼ፣ ማሮቼ፣ ገልቦቼ ለቤቴ አዲስ ከሆናችሁ subscribe፣ like እንዲሁም ለጓደኛ share ማድረጋችሁን አትርሱ። ነባሮች ደግሞ like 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 አድርጉ። ሞጣ የሚመቻችሁ ውስጥ የሚመቻችሁ ሰዎች like አድርጉ። ማይመቻችሁ ሰዎች ደግሞ አይመቸኝም በሉ በ comment ማለት ነው። እወዳችኋለሁ። እንግዲህ እንደዚህ አይነት አዳዲስ አስቂኝ ቪዲዮዎች ሳገኝ ወደ እናንተ የማጋራችሁ ይሆናል።
ጌታ አባቱ አስረግጬ ነው የምነግረው። ሚካኤል መጥቶ ራሱ ይጠይቀ ብያለሁ። ገብርኤል ይምጣ ብያለሁ። ምንም ልታመጣ አችልም። ትቀሰፋለህ ምናምን ምንድን ነው ጥያቄ ጥያቄ ነው እንደምንቀሰፈው።
ሞጣችን ሞጣችን እንዴት ነው?
ሰላም አለች። አንድ ላይ አለ።
ሰላም ነው፣ ሰላም ነው ወንድሜ። አይ አንድ ነገር ብለው ነገር አለ።
እሺ።
እኔ አሁን ስለ ሃይማኖት አንዳንድ ነገር ገብርኤል ይሰራል ምን ይላል ምን ይላል ትላለህ። እንደዚህ ስትልብን እኛ ይከፋናል፣ ሌላ ነገር ይለናል። አንተ እኮ ክርስቲያን ኦርቶዶክስ ነህ።
ምን አባት ካገባኝ ለአንተ ገብርኤል ገብርኤል ይዘቅዝቅ አስወርድ የጠማማ ልጅ ጌታ አባቱ መሀይም ይከፋናል። ገብርኤል ገብርኤል ለራሱ አንሶ ነው አንድ ተቅማጣም ቅዘናም አማራ የሚቆምለት ይሄ ተቅማጣም አየው ለገብርኤል ሊቆም ገብርኤል እኮ ኃያል መልአክ ነው። ለራሱ አይሆንም እንዴ? እኔ እኮ ተቅማጣም ደግሞ ክርስቲያን ነኝ ባይ ገብርኤል ተነካ ማርያም ብሎ የሚመጣ አይገርማችሁ? ለራሱ አንሳ ነው ወይ ማርያም ለሷ? ገብርኤል ለራሱ አንሶ ነው ሰይፉን ይዞ አይመጣም። ጀግና ከሆነ ሞጣ ቀራኒዮ ጋር ፊት ለፊት እንገናኝ እያልኩ እኮ ነው። አስረግጬ እኮ እየነገርኩት ነው። ይምጣና ይነጋገር። የሁሉ ወሎዬ ሲሞት ገብርኤል የት ነበር እያልኩ እኮ፣ ክርስቶስ የት ነበር እያልኩ ነው። እግዚአብሔር የት አለ እያልኩ ነው። ጥያቄ እኮ እየጠየቅኩ ያለሁት። ጌታ አባቱ እንዲህ አይነት ወስፋታም ነው አገሪቷን ጥሏት ይዟት የሞተ። ይከፋናል። ገብርኤል ሲነካ ገብርኤል እኮ እኛ አልነካ ነው። ይምጣና ያናግረን ያለ። በሚሊዮን አማራዎች ሞተናል። ጅብሪል መጥቶ ይጠየቅ ነው ያለ እንጂ ገብርኤልን አላዋረንም፣ መላእክትን አልናቅንም፣ አላዋረንም፣ እግዚአብሔርን አልናቅንም፣ አልዘበትንበትም። እግዚአብሔር መከሰስ አለበት ነው ያለ።
ፍርድ ቤት ቢኖር እግዚአብሔር ነበር። እኔ የመጀመሪያው ከሳሽ ነኝ። አስረግጬ ነው የምነግረው። ሚካኤል መጥቶ ራሱ ይጠይቀ ብያለሁ። ገብርኤል ይምጣ ብያለሁ። ምንም ልታመጣ አትችልም። ትቀሰፋለህ ምናምን ምንድን ነው ጥያቄ ጥያቄ ነው የምንቀሰፈው።
ሞጣችን እንዴት ነው?
ሰላም አለች። አንድ ላይ ቃለ
ሰላም ነው፣ ሰላም ነው ወንድሜ። አይ አንድ ነገር ብለው ነገር አለ።
ኧረ ወይኔ ዛሬ ደግሞ እኔ በሃይማኖት ዙሪያ ይቅርታ አድርጉልኝ፣ እንደነገርኳቸው እኔ ሞጣ በጣም ነው የሚመቸኝና ወሬው ሁሉ ያስቀኛልና እኔ እንጃ እኔ በሱ ግን ቂም የሚይዝ ሰው እኔ አላቅም። ወላሂ ባለፈው አሁን ፌቨን እንኳን ተደፈረች ምናምን ባለው ላይ ብዙ ሰው ተቀይሞት ነበረና መልሶ ይቅርታ ጠየቀ። ያው live ላይ ስትገቡ ለማነቃቃት ተብሎ የሆነ የሚወሰድ ነገር አለ። መጠጥ ጠጥቼ ነበር ይቅርታ ምናምን አለ ማለት ነው። እና ሰው ደግሞ ይወዷል ያን የዋህ ንግግሩ፣ ጨዋታው፣ ወሬው የሆነ እኔ አላቅም ብቻ የሚዲያ ሰው ስትሆኑ አንዳንድ ጊዜ social media ላይ ደግሞ በጣም የቆየ ሰው ነው በነገራችን ላይ። እና አንዳንድ ጊዜ እንግዲህ በቃ የሆነ ወይ idea ሲጠፋ ወይ ቀዝቀዝ ሲል ቻናል ሰው የሆነ ለየት ያለ idea ወይም ደግሞ በቃ የሆነ ግራ የሚያጋባ ነገር ስታመጡ ነው ሰው የሚያየላችሁ እና እኔ ይገርመኛል ማለት ነው። እና ብዙ ጊዜ እንደዚህ በሃይማኖት በአንዳንድ ነገር ይገባል ማለት ነው። እና እኔ እንጃ እንዴት ብዬ እንደምነግራችሁ አላውቅም። እና ብዙዎች ይቃወሙታል ምናምን፣ እኔ ግን ያስቀኛል። እና አሁን እኔ በሃይማኖት መግባት ፈልጌ አይደለም። እና ይሄ ሁሉ ህዝብ ሲያልቅ አገር እንዲህ ሲሆን ለምን ገብርኤል ዝም አለ? ለምን ፍርድ አልሰጠም አለ? በዚህ አጋጣሚ አንድ መልስ ልስጥህ ማለት ነው። ገብርኤል ማለት ያው ጅብሪል ነው። መልስ ልስጥህ ማለት ነው። ፈጣሪያችን እኮ እንደ ሰው አይደለም፣ አይቸኩልም። እኛ ሰዎች እንቸኩላለን፣ እንፈጥናለን ለሁሉም ነገር ማለት ነው። ከሳሾችም እኛው፣ ገዳዮችም እኛው፣ አጥፊዎችም እኛው ነን። እንደ ፈጣሪ ቢሆንማ ማናችንም እኮ ለሰከንድ ወጥተን አንገባም ነበረ። ፈጣሪ ግን የምህረት አባት ነው፣ የቸርነት አባት ነው። ደግሞ ገብርኤል ደግሞ ፈጣሪ አይደለም። ያው እናንተ ታመልኩበታላችሁ እንጂ በእኛ እናመልክም። እኛ በመላእክቶች አናምንም። ያው ጅብሊል ናቸው፣ እንትን መላእክት ናቸው። ፈጣሪ የላካቸውን መልእክት ነው የሚያስተላልፉት። በተረፈ አናምንባቸው። የምናምነው በአንድ አላህ ነው። እነሱም ፈጣሪ ይሄን ላከኝ ይሄን ብለው ያስተምራሉ እንጂ በእኔ መኑብኝ እኔ ያድናለው፣ እኔ እንትን እላለሁ፣ በእኔ መኑብኝ እኔ ያዳኛችሁ ነኝ፣ እኔ እንትናችሁ ነኝ አይሉም። እነሱም እኮ ግን የተላኩበትን የመጡበትን መልእክታቸውን ነው የሚያደርሱት። እና አንድ ፈጣሪ እንደሆነ ፈጣሪ እንደማይወልድ እንደማይወለድ ነው የሚናገሩት። እኛም በዚህ ነው የምናምናቸው። ግን እናንተ ያው ታምኑበታላችሁ። ዛሬ የእንትና ቀን ነው፣ ዛሬ የእንትና ቀን ነው ትላላችሁ ማለት ነው። እንግዲህ አይናችሁ ይብራላችሁ ነው የምለው። በዚህ አጋጣሚ እኔ ሃይማኖትን መንካት አልፈልግም። እኔ ቻናሌ ላይም ፖለቲካ ነገር መናገር አልፈልግም። ያው እንደነገርኳችሁ ሞጣ ቤተሰቤ ስለሆነ ስለምከታተለው አዳዲስ ነገሮች ሲለቅ ይደርሰኛል። አይቼ ደግሞ አላልፍም። ላጋራችሁ ብዬ ነው። እስቲ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ሰላም ሰላም፣ የዘምዘም ጉራጌዋ YouTube channel ተከታታዮች ስለመጣችሁ አመሰግናለሁ። እንዲሁም በርቺ፣ ጠንክሪ፣ ጎበዝ እያላችሁ ሀሳብ አስተያየታችሁን comment ላይ የምታስቀምጡልኝ እንዲሁም share የምታደርጉልኝ፣ subscribe የምታደርጉልኝ በጣም ነው የማመሰግነው። ሰሞኑ subscribe ኤ እየጨመረ ነው። በጣም ነው የማመሰግናችሁ። በያላችሁበት አላህ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ማለት ነው። ውድድድድ ነው ማደርጋችሁ። ለቤቴ አዲስ ከሆናችሁ ተቀላቀሉኝ ማለት ነው። ዘምዘም ጉራጌዋ እባላለሁ። አዳዲስ መረጃዎች፣ አስቂኝ ፈታ የሚያደርጉ አነጋጋሪ ነገሮችን ሳገኝ ወጥቼ ወርጄ በቃ ወጣ ብዬ።